ከጠላት ፈተናዎች ተጠንቀቅ። ዲያብሎስ ቀስቱን ሲወረውርብንና በውጊያው ሲያውከን ይሄ በእኛ ላይ ብቻ የተደረገ ቁጣና ጥላትነት አይደለም። ምክንያቱም እርሱ የእግዚአብሔር ጠላት ነውና በእኛ ላይ የሚደርሰው መከራ በእግዚአብሔር ላይ የሚደረግ ተቃውሞ ነው። ዲያብሎስ እግዚአብሔርን ማጥቃት ባለመቻሉ ፍጥረቱን በማታለል ከእርሱ ጋር ወደ ዘላለማዊ ቅጣት እንዲገቡ በማድረግ ሊበቀለው ይጥራል። የተወደድከው ሆይ ይህንን ነገር አስተውል። ዲያብሎስ ስትቃወመውና ስትዋጋው ክፉን ነገር ከእናንተ እያራቀህ ብቻ አይደለም፣ ለእግዚአብሔርም ክብር እየተዋጋህ ነው። ስለዚህ የክፉውን ዲያብሎስ ማማለያና መደለያ በመቀበል እግዚአብሔርን ከማሳዘን ይልቅ ፈተናውን በጽናት ስትታገል በውጊያ ላይ ብትሞት ይሻልሃል። ለአፍታም ቢሆን ብቻህን እየተዋጋህ እንዳለህ አድርገህ አታስብ። ምክንያቱም እግዚአብሔር በጠላትህ ላይ ድል መንሳትን ይሰጣል። አቤቱ አምላኬ ሆይ ተነስ፣ እጅህንም ከፍ ከፍ ትበል፣ ድሆችንም አትርሳ። ኃጢአተኛ ስለምን እግዚአብሔርን አስቆጣው፣ በልቡ አይመረምረኝም ይላልና። መዝሙረ ዳዊት 10 ቁጥር 12 እስከ 13። ጦሩንና ጋሻ ያዝ፣ እኔንም ለመርዳት ተነስ። ሰይፍህን ምዘዝ፣ የሚያሳድዱኝንም መንገዳቸውን ዝጋ። ነፍሴ መድኃኒትሽ እኔ ነኝ በላት። አሁንም ያዕቆብ ሆይ፣ የፈጠረህ እስራኤል ሆይ፣ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ባለፈ ጊዜ ከአንተ ጋር ሆናለሁ። በወንዞች ውስጥ ባለፍክ ጊዜ አይሰምጥህም። በእሳት ውስጥም በሄደ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። ኢሳይያስ ምዕራፍ 3 ከቁጥር 1 እስከ 2። በነፍሳችን ላይ ድካምነት እስካላየ ድረስ ሰይጣን አያጠቃንም። ጎበዝ አዳኝ ወፎችን ለማደን እንደሚያደርገው ዲያብሎስም ወጥመዱን ለማስገባት ሁል ጊዜ ከኛ ላይ ቀዳዳን ይፈልጋል። ብዙ ጊዜ ይዋጋናል፣ ይሸነግለናል፣ በምኞቶቻችንም እየገባ ያገኘናል። አዳምን በሔዋን፣ ሶምሶንን በምወደው በደሊላ፣ ንጉሥ ሰለሞንን በእንግዶች ሴቶች ፍቅር፣ አስቆሮጦስ ይሁዳን በገንዘብ ፍቅር እንደጣላቸው አላየህምን? ስለዚህ እንደ ጎበዝ ሐኪም ሁን፣ ጉድለትንና ሕመምህንም አክም። ኩራትህን በትህትና በየዋህነት ድል አድርገው። የትዕቢት መሻትህንም አንተነትህን በመናቅ ፈውስም በተአምራትና በታላቅ ነገሮችም ከመመካት ተጠንቀቅ። ምክንያቱም ዲያብሎስ ራሱ በብርሃን መልአክ መመሰል ይችላል። በስበ ውስጥ መርዙን ሊከትም በማጥመጃም ዘንግ ውስጥ የመደለያ ጣፋጭ ምግብን ሊያደርግና መልካምና ጠቃሚ ነገር ይከተላል ብለህ እንድታምን ሊያደርግህ ይችላል። አንተ ግን ፈጽሞ አትታለል፣ በከንቱ አትነድ። ይልቅስ ከዲያብሎስ ጥቃት ትጠብቅ ዘንድ ሁሉን ነገር አስተውልና መርምር። ይሁዳ ጌታውን አልካደምን? ኢዮአብስ ወዳጅና የሚታመን ሰው መስሎ አሜሳያን አልገደለውምን? አንደኛ ነገሥት ምዕራፍ 20 ቁጥር 9። በእግዚአብሔር ታመን፣ ከመከራ በላይ አጥብቀህ ያዘው። ሁሉ ነገር ወደ እርሱ አምጣው፣ ድጋፍህን መጠጊያህ አድርገው። እርሱ ሁሉንም አድርገው።